መልእክቴ ማደግ። ዮሐንስ ወንጌል ምዕራፍ 16 ላይ እንሂድ። ከቁጥር 5 ጀምሮ።
አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም።
ይበቃኛል። ቀጥሎ ምን ይላል? ቀጥሎ ምን ይላል?
ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ሁሉ ይነግራችኋል።
ጌታ ክብሩን ይውሰድ። ልነግራችሁ የምፈልገው ብዙ ነገር አለኝ፣ ግን አሁን ልትሸከሙት አትችሉም። ሁለት አይነት እንድምታዎች አሉ። ሁለት አይነት ትርጓሜዎች አሉ። አንደኛ ጌታ ኢየሱስ እያወራ ያለው አቅማችሁ ለዚህ አልደረሰም። አቅማችሁ ለዚህ ስላልደረሰ ልናገርና ልገልጥላችሁ ብፈልግ እንኳን አታውቁትም። Why? ለዚህ አልደረሳችሁ። ሁለተኛው መንፈስ ቅዱስ መጥቶ ያልደረሳችሁበትን ያብራራላችኋል። በማርቆስ ወንጌል ምዕራፍ 4 ከቁጥር 33 ጀምሮ ብትሰሙት የሚለውን መስማት በሚችሉበት መጠን እነዚህን በሚመስሉ በብዙ ምሳሌ ቃሉን ይነግራቸው ነበር። ያለ ምሳሌ ግን አልነገራቸውም። ለብቻቸውም ሲሆኑ ነገሩን ሁሉ ለደቀ መዛሙርቱ ይፈታላቸው ነበር። ለምን? ለምን ማብራሪያ ይሰጣቸዋል? ለምን ትንታኔ ይሰጣቸዋል? ስላልደረሱ። ያልደረሰ ሰው መስማት ይከለከላል። ያልደረሰ ሰው አያውቅም። ያልደረሰ ሰው፣ ያላደገ ሰው ጌታ የሚፈልገውን ነገር የሚረዳበትና ያሉት ባህሪዎች ያሉት ፍላጎቶች አነስተኞች ስለሆኑ ጌታ ለሚፈልገውና ጌታ ሊገልጥለት ሊያሳውቀው የሚችለውን ነገር ሁሉ አይነግረውም። ለምን? ለዛ ስላልደረሰ። ወገኖቼ፣ ጳውሎስ ለጢሞቴዎስ ማደግህ ይለዋል በነገር ሁሉ። ዛሬ ምጸልይላችሁ ይሄ ነው። አለማደግ ከኛ ላይ ይነሳ። ለአንድ ነገር አለመብቃት፣ ለአንድ ነገር ready አለመሆን፣ እግዚአብሔር ለሚፈልገው ዓላማ፣ እግዚአብሔር ለሚፈልገው ተልኮ፣ እግዚአብሔር በሕይወታችሁ ላቀደው እቅድ፣ ላለመልን ዓላማ ፍቺን የሚያሳጣ፣ እውቀትን የሚያሳጣ፣ መረዳትን የሚያሳጣ የጫጨ እድገት የሌለው ነገር ከኛ ላይ ይነሳ። በብዙ ልገልጥላችሁ እወድ ነበር፣ እፈልግ ነበር፣ ግን እድገታችሁ ያንን ነገር ሊሸከም አይችልም።
አይችልም። የዕብራውያን ጸሐፊ ዕብራውያን ምዕራፍ 5 ላይ እንደዚህ ይላል ከቁጥር 11 ጀምሮ፣ እርሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ እንደ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምሯችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሕፃን ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው ለለመዱ የለመደ ልቦና ላላቸው ለፍጹማን ሰዎች ነው። እድገት የላችሁም። ሰው መገለጥን ምን ይከለክላል? ኤጅ። የእግዚአብሔርን ምስጢር ማወቅ ምን ይከለክላል? ኤጅ። ጌታ መንፈስ ቅዱስ ላንተ ሊናገር የወደደውን መንገድ ሊነግርህ የሚፈልገውን ነገር ምን ይከለክለዋል? ሕፃንነት፣ ሕፃን መሆን። ሕፃን መሆን ምርጫ ነው። አዋቂም መሆን ምርጫ ነው። ወተት ለመጋት ምርጫ ነው። ስጋ ለመብላት ምርጫ ነው። አጥንትን ለመጋጥ ጠንካራ መብልን ለመብላት ምርጫ ነው። ጳውሎስ የቆሮንቶስ ቤተ ክርስቲያንን ሕፃናቶች ይላቸዋል። እንደ ስጋ መሆናችሁ አይደለምን ይላቸዋል። በክርስቶስ ስላለው ደህንነታቸው ምንም ጥርጥር የለውም፣ ድናችኋል የሚል ሐሳብ አለው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 4 እኔም ወንድሞች ሆይ ይላል። በቆሮንቶስ ቤተ ክርስቲያን ከፍተኛ ግጭት ነበር። ምን ብሎ ይናገራል? እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም ይላል። ልብ አድርጉ። መገለጥን ምን ይከለክላል? ምክርን ምን ይከለክላል? ንግግርን ምን ይከለክላል? ኤጅ። በክርስቶስ ሕፃናት በመሆናችሁ ሲል እድሜን ሳይሆን የሚያወራው፣ ዳግም የተወለዱበትን ወቅት ሳይሆን የሚያወራው፣ ሊረዱት የቻሉበትንና ሊረዱት ያልቻሉትን። ውድ እግዚአብሔር ቤተሰቦች፣ ስለ ሀገራችሁ፣ ስለ ቤታችሁ፣ ዙሪያችሁ ላይ ስላለው ስለ እያንዳንዱ ነገር፣ በሕይወታችሁ ስለሚሆነው ስለ እግዚአብሔር ቃል ልትረዱት፣ ልታውቁት፣ ሊገለጥላችሁ የሚችለው እናንተ ስታድጉ ነው። ጌታ ኢየሱስ የመጨረሻዋ ሰዓት ላይ አጽናኙ ይመጣል። አንደኛው ያብራራላችኋል። ብዙ ልናገራችሁ ፈልግ ነበር፣ ብዙ ላወራላችሁ ፈልግ ነበር፣ ግን አልደረሳችሁ። ዛሬ መደናበር ከህይወታችን ላይ ይነሳ። አንድ ሰው የሰማጣ ሊያወራን ፈልጎ ሊነግረን ፈልጎ ሰማይ ሲያየን ሕፃናት የሆንበት፣ busy የሆንበት፣ toys ይዘን የምንጫወትበት፣ የምንራጭበት፣ ያንን ታዝቦ ሊናገረን የፈለገውን የሚተውበት ይህ አካሄድ ከኛ ላይ ይቋረጥ። ማደጋችሁ በነገር ሁሉ እንዲገለጥ ዛሬ በኢየሱስ ስም በሚያብራራው መንፈስ ቅዱስ ሊናገር፣ ሊያብራራ፣ ሊያሳውቅ፣ ሊገልጥ፣ ሊያስተምር የሚፈልገውን ያንን መረዳት በእያንዳንዳችን ውስጥ ያፍስ። ገና ጽኑ መብል መብላት አልቻላችሁ፣ ወተት ገና ጋትኳችሁ ይላል። ገና ስጋውያን ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ላይ እስካሁን ድረስ ገና አትችሉ። ቅናት፣ ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድ አትመላለሱምን? እኔ አለ አንዱ የጳውሎስ ሁለተኛው የአጵሎስ ቢል ሰዎች ብቻ መሆናችሁ አይደለምን? ጥሉን ብቻ አይደለም የሚያወራው ጳውሎስ። ልመክራችሁ ብፈልግ እንኳን ወተት በሆነ መረዳት ካልሆነ በቀር መግባባት አንችልም። So ሕፃናትነት የጌታን ምክር መቀበል እንዳትችሉ ይከለክላል። ሕፃናትነት በእድገት፣ ሕፃናትነት curse አይደለም። ሕፃናትነት ምርጫ ነው። ይኸውላችሁ ላስረዳችሁ። አንድ የቤት ባልቴት እንደ ነገሩ ለባሏ የሽሮውን ዱቄት ነስንሳ ማሰል ማሰል አርጋ በላዩ ላይ ሽንኩርት ጨምራ በላዩ ላይ ድብልቅልቅ አርጋ ፈልቷል፣ ተንተክትኳል ብላው ብትለው ሊበላም ላይበላም ይችላል። ተወዳጅነትን ግን አታተርፍ። አንዲት ሴት ግን በአግባቡ ቀምማው፣ በአግባቡ አዘጋጅታው፣ በአግባቡ እያንዳንዱን ነገር አካሂዳ ምግቡን ብታቀርበው ያ ሰው የሚለው ይሄ ነው፣ በቀላሉ እንዳልተገኘ ለፍታበት ደክማበት እንዳመጣችው ስለሚረዳ value ይሰጠዋል። ይኸውላችሁ ያችንም ሴት መሆን ትችላለች፣ እችንም ሴት መሆን ትችላለች። ለዛችኛዋም ለዚችኛዋም ስብዕና ሊያረጋት የሚችለው ወይ እድገቷ ነው ወይ ሕፃንነቷ ነው። ጳውሎስ የቆሮንቶስን ቤተ ክርስቲያን ሲያያቸው እጅግ ብዙ ዘመን ኖረዋል፣ እጅግ ብዙ ዘመን ቆይተዋል። ግን የሚጋት የሚያስፈልጋቸው ምንድን ነው? ወተት ነው። መምከር ብቻ አይደለም፣ ልናገራችሁ አልቻልኩም ይላል። Which means spiritual communication develop የሚያደርገው በህይወታችሁ ውስጥ የእግዚአብሔር ቃል access የሚያገኘው በ life ኣችሁ በሚኖራችሁ እድገት ላይ ነው። So አንድ ክርስቲያን ሳምንቱን ሙሉ ሲመላለስ፣ አንድ ክርስቲያን በቤቱ በኑሮ ራሱን ማየት ያለበት እያደግኩኝ ነው ወይስ ወተት አሁንም ምን እያልኩ ነው? እየሰማችሁ ነው? ብዙ ልናገራችሁ የምወደው ነበረኝ፣ ብዙ ላወራችሁ የምወደው ነበረኝ፣ ዳሩ ግን አትችሉትም አላቸው። ምክንያቱም እያወራ ያለው physical አይደለም። Physical appearance ኣችሁ ላይ እያለ አይደለም። ቁመታችሁ ነው፣ አእምሮ ላይ ነው የሚያወራው። አእምሮ ላይ። ውድ እግዚአብሔር ቤተሰቦች፣ አንድ ጥሩ አባት ለልጆቹ፣ ለቤቱ፣ ለትዳሩ ምሳሌ የሚሆነው ነገ ይሄን አርጌ፣ ይሄን አርጌ፣ ይሄን አርጌ፣ ዛሬ ደሞዜ 10,000 ብር ነው፣ አይዟችሁ ልጆቼ፣ ቤተሰቤ፣ ትዳር፣ አይዟችሁ፣ የዛሬ ወር ግን 20,000 ብር፣ የዛሬ ዓመት ግን እንዲህ ይኖረናል ብሎ ፕላን ምን ይላል? አይሰማኝም። አንድ ነጋዴ ሁልጊዜ ዳቦ እንደሸጠ መኖር አይፈልግም። ለማደግ የሚፈልግ ሰው ጥረት አለው።
ለማደግ የሚፈልግ ሰው ልፋት አለው። ለማደግ የሚፈልግ ሰው ምኞት አለው። ለማደግ የሚፈልግ ሰው ምን አለው? Wish አለው። የዕብራውያን ጸሐፊ ሕፃናቶች ናችሁ፣ ወተት እስካሁን ምን ትላላችሁ? ጽኑ መብል መብላት አትችሉም። ጠንካራ መብል መብላት ወገኖቼ፣ እድገት በምርጫ የሚመጣ ጉዳይ ነው፣ በስለት አይደለም። አንድ ሰው አሜን ይበለኝ። አይሰማኝም። እድገት አልኩኝ በስለት፣ በጥማት፣ ሃሌሉያ በማለት ሳይሆን dedicated በመሆን፣ በመሰጠት፣ ላለምከው ዓላማ ራስህን በማዘጋጀት፣ በማብቃት። ዜና አለኝ ዛሬ። መፍዘዝ ከህይወታችን ላይ ይመታ። አልሰማችሁኝም? ብትሰሙኝ ትጮሁ ነበር። ሕፃናትነት ከላያችን ላይ ይመታ። በአንድ ቦታ ደርቆ መቀመጥ የተመታ ይሁን። አለማደግ የተመታ ይሁን። አለማወቅ የተመታ ይሁን። አለመንቀሳቀስ የተመታ ይሁን። ኧረ አሜን በይ ባክሽን። ለምንድን ነው ይሄ የሚያስፈልገው? ለምንድን ነው? መስማት አትችልም። አይገርምህም? ማድመጥ አትችልም። በደንብ ስማ። መጽሐፍ ቅዱስ በጎቼ ድምፄን የዕውር ድንብር የበዛበት ዋና ምክንያት የሕፃናት ጥያቄ ስለበዛ ነው። ልናገራችሁ የምፈልገው ብዙ አለኝ፣ ዳሩ ግን ልትሸከሙት loaded እንትን ነው፣ ከባድ ነው፣ ያስጨንቃል። ትልልቅ ሰውነት ይዘው የሕፃናት ወሬ የሚያወሩ ሰዎች አሉ። ማትጠብቁት ትልልቅ ግዙፍ ግዙፍ የሆነ ሰውነት እንኳን ለመንፈስ ቅዱስ ለሰው እንኳን ምንም ይል በቃ ከነዚህ ሰዎች አፍ ምን ስትሉ childish የሆነ መንፈስ ቅዱስ ምን አለ? ለነዛ ሰዎች በቃ በአቅማቸው ነው የሚያብራራላቸው። ወተት በመጠጣታችን ምክንያት ብቻ ሊብራራልን የሚገባው ብዙ ነገር በምን አይነት መንገድ እየተቀነሰ እየተቀነሰ እንደሚሰጠን ታውቃላችሁ? ዛሬ ማደጋችሁ ይገለጥ። አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው። እኔ የእናንተን አላውቅም፣ የእኔን ግን የማውቀው ይሄ ነው። በእግዚአብሔር ቤት ውስጥ ያሉ ሚስጥራቶች ሁሉ እንዲገለጡ፣ ማወቅ የሚገባንን ነገር ሁሉ ማወቅ እንድንችል፣ ከፍ ወዳለ መረዳት እንድንወጣ፣ ከፍ ወዳለ እውቀት እንድንወጣ፣ በጌታ በኢየሱስ ስም አጥንት ወደ ሆነው መግባት እንድንችል፣ ወደሚቆረጠመው ማደግ እንድንችል። ወይ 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 ወይ! ማን ነው ጮኾ አሜን የሚለኝ? አረ ማን ነው ጮኾ አሜን የሚለኝ? ማደግሽ ይገለጥ፣ ምኞትሽ ላይ ይገለጥ፣ ፍላጎትህ ላይ ይገለጥ፣ አስተሳሰብህ ላይ ይገለጥ፣ እድገትህ ላይ ይገለጥ፣ አነጋገርሽ ላይ ይገለጥ። I'm sorry፣ በጣም አዝናለሁ። ለካ ወተት የሚጋት ሕፃን ነው እና physically ብቻ አይደለም mention እያደረገ ያለው፣ እየተናገረ ያለው የሚነገረው ነገር ሁሉ በአቅሙ ነው። That's why ቀለል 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 ያለ ነገር የምታዩት ለዚህ ነው። እድሜያችሁ እሱ ላይ ስለሆነ አያወራችሁም፣ ትፈነዳላችኋ። ስለዚህ እስክታድጊ ብዙ ነገር hold ሆኖ ምን ይላል? Look፣ በጣም ብዙ ሰው ለምን ይሄን አልነገረኝም ጌታ ይለኛል። ለምን ይሄንን፣ ለምን ይችን አላወራኝም መንፈስ ቅዱስ? Because of you are a child። የሆነ ቦታ ገብተን የሆነ ነገር ሆነን የምናመጣው ግንኙነት የለም። ባነጋገርህ፣ በፍላጎትህ፣ ባስተሳሰብህ፣ ባመለካከትህ ከህፃናት ተራ ወጥተህ በቃሉ ላይ ስጋውን ከስጋ መብላት ወደ አጥንት መቆርጠም ስታድግ፣ ወተት መጠጣትን ስታቆም በእያንዳንዱ መንገድ ይገለጥልሃል። አየህ፣ አቅማዳ ሰፊ ነዋ። ዛሬ ሕፃናቶች ከሚያወሩት ቋንቋ ወጥተን፣ ከሚረዱት ቃል ወጥተን፣ አቤቱ የሰማይ አምላክ በቃልህ አማካኝነት በሚደረገው ስልጠና ሌት ተቀን ካንተ ጋር በቃልህ በሚኖረን ህብረት ጌታ ሆይ እንለምንሃለን። ታላላቅ ነገሮች ለመስማት የሚያበቃ አቅም ስጠን። አይሰማኝም፣ አሜን በሉ። አይሰማኝም፣ አሜን በሉ። አዎ፣ እድገት፣ መጽሐፍ ቅዱሳዊ መረዳት፣ ትምህርት፣ በጠለቀ መልኩ ጌታን ማወቅ፣ በድን አለመሆን፣ በተጠራችሁበት ማንነት አሁንም አለመሆን፣ ማደግ፣ ማደግ፣ ማደግ። የሕፃናት ወሬ no, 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 no። ማደግ። ቃሉ ሲናገር እንደዚህ ይላል፣ በዚህ ተጽፏል፣ እንዲህ ይሆናል። ዛሬ ለእናንተ ምጸልየው ይሄ ነው። የተኮማተረና የደረቀ የሕፃናት ሕይወት በኢየሱስ ስም ከኛ ላይ ይነሳ። ማደግ ይሁንላችሁ። ማደግ ይሁንልን። ማደግ ይሁንላችሁ። ማደግ ይሁንልን። ማደግ ይሁንልን። ማደግ፣ ማደግ፣ ማደግ ይሁንልን። የሚጣሉ ሰዎች፣ የሚጋጩ ሰዎች፣ ምኞታቸው ትንንሽ የሆነ ሰዎች፣ አነጋገራቸው ትንንሽ የሆነ ሰዎች፣ አስተሳሰባቸው ትንንሽ የሆነ ሰዎች፣ የማያድጉ፣ የማያድጉ፣ የስህተት ትምህርትና ትክክለኛውን ትምህርት ለይተው የማያውቁ፣ አሁን ቢጠየቁ ከዳኑ፣ ጌታን ካወቁ 9 ዓመት፣ 8 ዓመት፣ 5 ዓመት፣ 4 ዓመት፣ 10 ዓመት ሆኗቸው ቢጠየቁ እምባቆም የት ጋር እንዳለ የማያውቁ፣ በቃ በዛ በተጠሩ pause ያደረጉ፣ ነገር አቀላጥፈው የሚያወሩ፣ እንዲህ አይነት ባዶነት ከህይወታችን ይውጣ። ማደግ ይሁን በኢየሱስ ስም። መለወጥ ይሁን በኢየሱስ ስም። ለትውልድሽ የሚበቃ፣ ለዘሮችሽ የሚበቃ፣ ለቤተሰቦችሽ የሚበቃ፣ ለክፉ ቀን የሚበቃ፣ ኧረ አሜን በይ ባክሽን። ይሁንልን፣ ይሁንልን፣ ይሁንልን። አያችሁ፣ እድገት የሆነ ቦታ ላይ ሲቆም ሕፃናት እንሆናለን። ክርስትና የእድገት ህይወት ነው። የሆነ ቦታ ላይ ክርስትና ሲቆም ለሁሉም ነገር የተጋለጥን ነው የምንሆነው። ምንድነው ችግራችን? በቃ ጌታ ሲመለከት በዳይፐር ያሉ ወተት የሚጠጡ ሰዎች የሚኖራቸውን መረዳት ብቻ። ሁልጊዜ ሲመጣልሽ መልእክት እወድሻለሁ፣ እወድሃለሁ። በቃ ደፍረህ አትገባም። እድሜ ዘመንህን ትፈራዋለህ፣ አታየውም። አስረጂ ነጋሪ ቢመጣ አይገባህም። ጌታ ካልገለጠልኝ no, no። ይኸውላችሁ ለዚህ ነው ለሁኔታዎች ታልፈን የተሰጠ ነው። ለዚህ ነው ለማይረባ አእምሮ ታልፈን የተሰጠ ነው። ለዚህ ነው እድገት ለሌለው ለቀነጨ የእናት ትልቁ ተስፋዋ ልጇን በየቀኑ ምን ማለቱን ስታይ ነው? ማደጉን። የሆነ ቦታ ላይ ልጇ የቆመ ሰዓት በመኖር ደረጃ ከ5 ወደ 6 ሄዷል፣ ከ6 ወደ 7፣ ከ8 ወደ ግን አእምሮ የቆመ ሰዓት ላይ ቤተ ክርስቲያንን ታስጨንቃለች እናት። ጸልዩልኝ፣ ጸልዩልኝ ምን ነው ስትሏት ልጄ ሰውነቱ ያድጋል፣ አእምሮ ግን በቃ እሱ የሚፈልገው በዛ ሰዓት ላይ ይሄ ነው። ትልቅ ሆኖ አሻንጉሊት፣ ትልቅ ሆኖ የልጅ ነገር። ህመም ነው ወገኖቼ፣ ህመም ነው። የዕብራውያን ጸሐፊ ሕፃናት ናችሁ፣ ጠንካራ ምግብ ልትመገቡ አልቻላችሁም አላቸው። አንደኛ ቆሮንቶስ ላይ ደግሞ አልቻልኩም ይላል ጳውሎስ። ችግር ኖሮባችሁ እንኳን ችግሩን ለማስረዳት አልቻልኩም፣ ምክንያቱም ሕፃናት አንድ ሲደመር አንድ ሁለት፣ ሁለት ነው እናንተን የማወራው። እንዲህ ከመቆም፣ በመሃል ላይ paralyzed ከመሆን፣ እድገት ከመቀጨት እግዚአብሔር ይጠብቃል። አይሰማኝም። የቃሉ ፍቅር የሚያሳድግ ፍቅር፣ የቃሉ ረሃብ፣ የውዴ ቃል ጅማትን ቅልጥምን እስኪለይ የሚወጋው በኢየሱስ ስም ማደጊያሽ ይሁን፣ መለወጫህ ይሁን፣ መማሪያህ ይሁን፣ እሱን መስሚያህ ይሁን። ኢሳይያስ 50 ቁጥር 4 እስከ 5፣ ፓስተር እስራኤል።
የደከመውን ቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮን ያነቃቃል። ጌታ እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አልነበርኩም፣ ወደ ኋላዬም አልተመለስኩም። ጀርባዬን ለገራፊዎች ጉንጬንም ለጠጉር ነጪዎች ሰጠሁ። ፊቴንም ከውርደትና ከትፋት አልመለስኩም።
ይበቃኛል። በማለዳ ያነቃኛል። ለፈቃዱ አእምሮዬን ሁሉ ያዘጋጃል። ዝም የሚል ቃል አይደለም፣ ያቀጣጥለኛል። በመልካም መሬት ላይ ከመዘራቱ የተነሳ የቀነጨረና የጠወለገ የደረቀ የተመታ አይደለሁም። አብባለሁ፣ ይብራራልኛል። በመንፈስ ቅዱስ አማካኝነት መገለጦች ይመጡልኛል። እድገት ስላለኝ ጌታ ይናገረኛል፣ ጌታ ያወራኛል፣ ጌታ ያሸክመኛል። በማለዳ ያነቃል። ዮሐንስ ወንጌል ምዕራፍ 14 ቁጥር 23።
ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል።
የሚወደኝ ቢኖር ማለት ቀጥልልኝ። እሺ።
የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም።
ማለት እድገት የለውም፣ እዛው የቆመ ነው። የሚወደኝ ግን ልክ በኢሳይያስ እንዳለ በማለዳ የሚነቃቃው በቃሉ ነው። የሚለወጠው በቃሉ ነው። ድካሙን የሚጥለው በቃሉ ነው። የሚያድገው በቃሉ ነው። ሕፃን አይደለም። የተዘራበት ቦታ እሾክና ድንጋይ አይደለም። መልሶ የሚያንቀው የለም። ያብባል፣ ያድጋል። የሚወደኝ ቢኖር ቃሌን ይጠብቃል። ቃሌን ይጠብቃል ማለት ምኩራቡ ላይ ያለውን ጥቅልሉን ብራናውን ይዞ አትንኩት ይላል ማለት አይደለም። ሌት ተቀን ቃሉን ምን ይላል? ያደርጋል። እንደ ሕፃን ሳይሆን እንደ በሳል ልጅ ቃሉን ይመገባል፣ ያድጋል። Physically, spiritually ኦር መንፈስ ቅዱስ ያድጋል። ዝም ያለ የዛሬ ዓመት የምታውቁትን ዛሬም የምታውቁ ከሆነ already የሆነ ስፍራ ላይ ቆማችኋል። ለዛ ሰው መንፈስ ቅዱስ የሚያወራው፣ ለዛ ሰው መንፈስ ቅዱስ የሚናገረው በዛች በአቅሙ ልክ ነው። That's why ስንተኛ Tom and Jerry ዎችን የምናየው። I'm sorry to say that. That's why በጣም ትልልቅ ሰዎች ሆነው ከቁንጫና ከሰይጣን ጋር የሚያድሩ ሰዎች አሉ። I'm sorry. የሚያዩት ነገር ሁሉ፣ የሚመለከቱት ነገር ሁሉ ቀሚስና ጭን፣ ወንድና ሴት ብቻ የሆነባቸው ሰዎች አሉ። አሉ ደግሞ የሚያዩት እንደ ሕዝቅኤል ክብር የሚያዩ፣ ፍጥሞ በምትባል ደሴት ይላል ሐዋርያው ዮሐንስ፣ ባየሁት ጊዜ ራሴን እንደሞተ ሰው። ትልልቅ ነገር የሚያዩ አሉ። በጣም ትንንሽ ነገር የሚያዩ አሉ። ፈቃድህ ነው። ክብር የሞላበትን ለማየት ፈቃድ ያንተ ማንነት ነው። ልናገራችሁ እፈልግ ነበር፣ ፍላጎቴ ብዙ ነበር፣ ዳሩ ግን ልትሸከሙት አትችሉም።
ጳውሎስ ቆሮንቶስ ቤተ ክርስቲያን ገብቶ አንተም ዝም በል፣ ደግሞ ለኬፋ ይላል፣ አንተ ዝም በል፣ አንተን ነው ያልኩ፣ ቆይ ዝም በል። አጵሎስ፣ አጵሎስ፣ ኧረ እባክህ አንደ እኔ በጳውሎስ አንተ ዝም አያቸውና ልናገር why childish። ዜና አለኝ ዛሬ፣ ማደጋችሁ ይገለጣል። Oh Lord፣ መንፈስ ቅዱስ ሊናገርህ ቢፈልግ ጭንቅ የሚሆን ነገር ለመናገር ለማውራት ቢያስፈልግ ወተት ነው፣ አጥንት አይደለም። እንደ ወተት ነው ሊረድ። ዘመንህ እንዲሁ በከንቱ አይለቅ። እኔ ዛሬ ያለሁ አደባባይ ላይ ብቻ የምትቀር ሳይሆን ቅድስት ቅድስት ብቻ የምትቀር ሳይሆን ቅድስተ ቅዱሳን ውስጥ የምትገባ፣ ኧረ አሜን በለኝ ባክህ። ወደ ውስጥ መግባት ይሁንልን። በማደግ መግባት ይሁንልን። በቃሉ መግባት ይሁንልን። በንግግሩ መግባት ይሁንልን። በምኞታችን መግባት ይሁንልን። በፍላጎታችን መግባት ይሁንልን።